ሰላም ጤና ይስጥልኝ ውድና የተከበራችሁ የቻናል ቤተሰቦች፣ ዛሬ cheese cake ነው የምሰራው እና ስለዚህ ተከታተሉ። መጀመሪያ ላይ ብስኩት ነው የምንፈጨው። እኔ ያደረኩት አንድ እሽግ ብስኩት ነው፣ ምክንያቱም ለሁለት ሰው ብቻ ነው የምሰራው። ለሁለት ሰው ነው፣ ለሴትዮ እና ለሰውየው ማለት ነው። ይበቃኛል። ስለዚህ ብስኩቱን እንደዚህ በዚህ መልክ ትፈጩታላችሁ ማለት ነው። በተመቻችሁ መፍጫ ብዙ አይነት አለ፣ ትፈጩታላችሁ እንደዚህ መልኩ ላም አድርጋችሁ ማለት ነው። በደንብ እንትን ትክልክል ብሎ እስከሚፈጭ እንትን ትሉታላችሁ እያዟዟራችሁ። ስለዚህ ፈጭታችሁ ስታበቁ እንገናኛለን ማለት ነው። አያችሁት? አሁን በዚህ መልኩ ፈጭተን ጨርሰናል ውዶችዬ። ያው እንደዚህ ላም ማለት አለበት። አያችሁት? እና እዚህን ማድረጊያችሁ ላይ ታደርጉና ያው በቅቤ ነው የምትለውሱት። ስለዚህ ቅቤ ይሄን ሁሉ አታደርጉም። እኔ ትንሽ ነው ብያችኋለሁ። ማጠናችሁ እናንተ ታውቃላችሁ። ይሄው ከፍየዋለሁኝ እኔ። ስለዚህ እንደዚህ አድርጌ አቀልጠዋለሁ መጀመሪያ ከፍሪጅ ስለወጣ ማለት ነው፣ ከ freezer። ስለዚህ እንደዚህ ካቀለጥኩት በኋላ አሁን የምታደርጉት ያው ብስኩቱን ትለውሱታላችሁ በቅቤው ማለት ነው። ይሄው እንደዚህ በደንብ አድርጋችሁ በመጠኑ አድርጉ እናንተ እያያችሁት እንዳታበዙበት። ስለዚህ በዚህ መልኩ ታዋህዱታላችሁ ብስኩቱ ጋር ማለት ነው። ቅቤውንና ብስኩቱን በጣም ቀላል ነው፣ ቶሎ ነው የሚደርሰው ምናምን ደግሞ። ስለዚህ ይሄው በዚህ መልኩ ታደርጉታላችሁ። እኔም ለመጀመሪያ ጊዜ ነው የሰራሁት። ስለዚህ ስሩ እሺ። እንደዚህ ታዋህዳችሁት በኋላ በደንብ አሁን የምታደርጉት እኔ በባይረክስ ነው የምሰራው። ባይረክሱን የምትሰሩበትን አምጥታችሁ ይሄን ብስኩቱን በዚህ መልኩ ታደርጉታላችሁ። በደንብ ድምድም አድርጉት ማለት ነው። በደንብ አድርጋችሁ እንደዚህ ልስቅ እንዲልላችሁ አስተካክላችሁ ካረጋችሁ በኋላ ከላይ የሚደረገው ደግሞ Dream Whip ነው ይሄ ማለት ነው። ካርቶኑ ይሄ ይመስላል። Dream Whip powder ኡ ነው Dream Whip። ስለዚህ የሚያስፈልግን አንድ ካርቶን አራት ነው የሚይዘው። እሱን 8 جبن ኬሪ ያደረኩት እና قشطة የካርቶኑን قشطة ነው የተጠቀምኩት ሁለት። በመጠናችሁ አድርጉ እና እዚህ ላይ ሁሉንም አድርጋችሁ በዚህ ታዋህዱታላችሁ በዚህ መልኩ ማለት ነው። ይሄ جبن ኬሪ ነው። ከዛ قشطة ውን ታደርጉበታላችሁ። በ قشطة ው ላይ ደግሞ Dream Whip ኡን እና ደግሞ የሚደረገውን ያዘጋጀ ነው እንደዚህ ታደርጋላችሁ። እንደዚህ በደንብ አድርጋችሁ ያው ማዋሃድ ነው። ሁሉንም ነገር አንድ ጋር ጨምራችሁ በደንብ አድርጋችሁ ታዋሃዳችሁ። የ Dream Whip ን እያደረኩ ነው። አያችሁት? በደንብ እኔ ወደ 3 ደቂቃ ምናምን እንደዚህ መትቸዋለሁ። በጣም ይወፈራል ማለት ነው። እንደዚህ ስታደርጉት ሁሉንም ጨምሩና በዚህ መልኩ በደንብ አድርጋችሁ አዋህዱት። ስለዚህ ያው ይሄን ይመስላል። እንደዚህ አድርጋችሁ ፍጩት። ስለዚህ ስትጨርሱ እንገናኛለን ማለት ነው። አሁን የምታደርጉት እንደዚህ የብስኩቱ ላይ ከላይ በደንብ አድርጋችሁ አስተካክላችሁ ትቀባላችሁ ማለት ነው፣ የእንት የፈጫችሁትን። ስለዚህ እንደዚህ በደንብ አስተካክላችሁ ካደረጋችሁ በኋላ ፍሪጅ ነው የምታደርጉት። እንደዚህ በደንብ አድርጋችሁ ፍሪጅ አስገቡት። ከዛ በኋላ እንገናኝ። አሁን ፍሪጅ አድርገናል። ይሄ ደግሞ ማለት ነው jelly ነው። ስለዚህ 2 ኩባያ ውሃ ነው ያደረኩት ለሁለቷ ካርቶን ማለት ነው። ስለዚህ 2 cup ነው። እንደዚህ ሲፈላ ያው በቅቶታል። አሁን ቀዝቀዝ ሲል ፍሪጅ አስቀመጥን የነበረው ድንጋይ ሆኗል ማለት ረግቷል ማለት ነው። ከላይ እንደዚህ እናደርግበታለን። ከዛ በኋላ ፍሪጅ መልሰን እናስገባዋለን። ጨረስን ማለት ነው። እሺ ጓደኞቼ፣ ይሄን ይመስላል። ከፍሪጅ ወጥቷል። ስለተከታተላችሁ ከልብ አመሰግናለሁ። መልካም ጊዜ፣ መልካም ቆይታ።